እኔ 3 ወር ነበር የቀረኝ ልሞት። ጠላት ፊት ለፊት መጥቶ እገልሃለሁ ነው ያለኝ።
በጭንቅላቷ ነበረ እየተሳበች 3 ዓመት ከ6 ወር የምትሄደው።
ከዚህ በኋላ መውለድ እንደማልችል፣ እንደምሞት፣ ፍጹም በቃ እርግዝና አይታሰብም።
ልቡ እንዳበጠ ተነገረውና surgery መደረግ አለበት፣ ግን ቢደረግም የመትረፍ እድሉ ብዙም እንዳልሆነ ተነገረ።
ለማቆም ጸበል ሄጃለሁ። አጋንንት ቤት ሁላ እንኳን ሳይቀር ሰይጣን ቤት ሁላ ውቃቢ ቤት ድረስ ሄጃለሁ።
የኔ ጥያቄ ቤተሰቤ ሳይድን ወደ ሲኦል እንዳይወርድ እያል ብዙ ጊዜ ብዙ አመት ጸልያለሁ።
ለምንድን ነው ይሄ ነገር ከላይ ላይ ማይነሳ? እኔ ገንዘብ አልፈልግም። ሲጋራ ልብሴ እየሸተተ ቤት ስገባ ልጄ እየተጨነቀ ለምንድን ነው የሚጨነቀው ብዬ በጣም ተሰቃየሁ።
አዳማ ነው የምኖረውና ለውዙን ፍርፍሬ ስከፍተው መረረኝ።
አረብ ሀገር ሄጄ ነበረ። ከስምንት ፎቅ ነው የወደኩ።
እናቴም ሆዷ በጣም ትልቅ ነው፣ ደም ይፈሳታል። እንደዛም ሆናም የእግዚአብሔርን መምጣት ትጠባበቃለች።
እዛ ሲሄድ ኢንፌክሽን ነው፣ እዛ ሲሄድ ኩላሊት ቆስሏል ይሉኛል ሐኪሞች። በሚሄድበት የተለያየ ሐኪሞች ሁሉ እንዲህ ይሉኛል።
ልሳን ምናምን አወራች በተኛችበት። ከዛ ብድግ ብላ እንትና ቁጭ አለ። ከዛ ጊዜ ጀምሮ መውደቅ የለም ምን የለም ተፈውሳ ቀረች።
የሆነ ሚኒባስ ትራፊኩን ተደብቆ ሲያልፍ እሷ ደግሞ ትራፊክ እየለመነች ነው ወርዳ። ልጆቿ ሁለቱ ልጆች መኪና ውስጥ ነበሩ። አንደኛው ቀስ ብላ ወደ እሷ ስትሄድ ይሄ ትራፊኳን ተደብቆ የሚሄድ ሚኒባስ እውነት እላቸዋል ቢያንስ 10 ሜትር ይሆናል። ህፃኗ ልጅ ጠልፏት ይዟት ሄደ።
በጣም ታምሜ 15 በ15 ነው የጀመረኝ። በግሉኮስ 15 ቀን ቆየሁ እዚህ።
ሲጋራ በጣም ያሰቃየኝ ነበር። በእውነት በጣም ተሰቃየው። እኔ ሲጋራ ሳጨስ ልጄ ተደብቄ ጓሮ ይመጣና አባዬ እሳት እየበላ ነው እማዬ ይላል። ለማቆም ጸበል ሄጃለሁ። አጋንንት ቤት ሁላ እንኳን ሳይቀር እንኳን እግዚአብሔር ካልቻለ ለምን ሰይጣን አይወጣም እንደ ይሄን ላይ ላይ ሰይጣን ከሆነ አያዝም እንደ ብዬ ሰይጣን ቤት ሁላ ውቃቢ ቤት ድረስ ሄጃለሁ። ለምንድን ነው ይሄ ነገር ከላይ ላይ ማይነሳ? እኔ ገንዘብ አልፈልግም። ሲጋራ ልብሴ እየሸተተ ቤት ስገባ ልጄ እየተጨነቀ ለምንድን ነው የሚጨነቀው ብዬ በጣም ተሰቃየው። ከዛ በማታ የእግዚአብሔር ሰው እስራኤልን በጣም ነው የምወደው። በልመጣና ከጉድጓድ ሲያወጣኝ አየሁ። እግዚአብሔር ሰው መጥቶ ጉድጓድ ውስጥ ነበርኩ፣ ማንም ካጠገቤ አልነበረም። እጁን ሰደደና ወደ ላይ ያወጣኝ። ከዛ በቃ ሌላ ቦታ የትም አልሄድም፣ የኔ ጉዳይ ያለው እዛ ነው ብዬ ቀጥታን አዲስ አበባ ያሉት አጥቢያ ሄድኩ። እንደገባው ዘይት ሰጠኝ። ዘይት ጸልዮልኝ ነበር። ሲጸልይ በጣም ዘይት ብዙ ዘይት አፈሰሰልኝ ላይ ላይ ጠጣሁበት። ግማሹን አናቱ እንኳን ትንሿን ገዝቼ ነበረ። ጠጥቼ እስቲ ይሄ ሲጋራ ድጋሚ ይሸተኝ እንደ ብዬ church በር ላይ ሆቴል ነገር ነበር እዛ አዲሱ ቸርቹ ላይ ወጣ ብዬ ሱቁ በር ላይ ሰው ሲያጨስ ጠጋ ብዬ ሲጋራ ሸተተኝ፣ አስጠላኝ። ቤት ሲሄድ ቲቪውን ሰይጣን አቃጠለልኝ። ቲቪው ሲቃጠል ዘይት ይዤ ነበር anointing ኡን። እግዚአብሔር ከላይ ላይ ሲጋራ ሱስን እንኳን እድሜ ልክ 20 ምናምን ዓመት ያጨስኩትን ያነሳልኝ ጌታ እያለ ቲቪውማ እንዴት ሊበላሽ አይችልም ብዬ ዘይቱን ቀባውና speaker ኡን መታ አደረኩ። ራሱ መጣልኝ ቲቪው። ባለቤቴ በጌታ አይደለችም። አጋንንት ቤት ነው እንደ የሄድከው አለችኝ። የምን አጋንንት ነው? እግዚአብሔር ስልጣን የለውም እንደ አጋንንት ምን ስልጣን አለው አልኳት። ከዛ ራሷን ጨጓራ በጣም ያሰቃያት ነበር። ከዛ ይሄ ጸበል ስጠኝ አለች። ዘይት እና ውሃ አጸልዬ አምጥቼ ነበር አንተ ጋር anointing ኡን ገዝቼ ነበር። ውሃ ጨመርኩትና ሳታይ ከቀዝቃዛ ውሃ ጋር anointing ኡን ጨምሬ በጥብጬ ቁጭ አደረኩ speaker። ከዛ ስጠኝ ስትል ሰጠዋት። ከውስጧ እያስመለሳት እያስመለሳት ደም ሁላ ከውስጧ ወጣ። በሰይጣን ዓለም የማይቻል፣ ለሰው ዓለም የማይቻል ሁሉ ለእግዚአብሔር ይቻላል። ለሰው ለእግዚአብሔር የሚሳነው ነገር እኮ ምንም የለም።
አረብ ሀገር ሄጄ ነበረ፣ አልተሳካልኝ። 10 ወር ሰርቼ ከስምንት ፎቅ ነው የወደኩ። ሽንቱም በቱቦ ነው የሚሸነው። ከባድ ነገር ሆኖ እዛ እግር ይቆረጣል እያሉ ከዛ እሱ እንደሰማ guest house ገባ። ተጸልዮ አትሞትም፣ እግርም አትቆርጥም፣ በሰላም ትመጣለህ ያለ። ከዛ በቃ እግዚአብሔር ሆይ እስራኤል ተናግሯል አይቆረጥም ብሎ እንደገና እዚህ መጥቶ እዚህ መተሽ ስትመሰክሪ አይሻለሁ አለኝ። እግዚአብሔር ይመስገን እንደ ሄድኩ እቤት እንደገባው ቱቦ ያለው ተፈወስኩ። በቃ እግዚአብሔር ስሙ ይባረክ።
መስፍን ገብረሕይወት ይባላል። አእምሮ ደም መፍሰስ ነው የፈወሰኝ። ሐዋርያው እስራኤል አንድ ቃል ተናገረ። አእምሮ ደም መፍሰስ ተፈውሰሃል ሲለኝ ተፈወሱ። እግዚአብሔር ሲፈውስህ አያለሁ አለ። ከልብ ህመም ፈወሰኝ። ከኩላሊት ኢንፌክሽን ተፈወሱ። ከሪህ ተፈወሱ። የማይፈውስን አምላክ የማያድንን አምላክ አላመልክም። የሚያድን፣ የሚታይ፣ የሚሰራ፣ ከሞት የተነሳ ዛሬም የሚሰራ የሚፈውስን አምላክ አመልካለሁ። እኔ 3 ወር ነበር የቀረኝ ልሞት። ጠላት ፊት ለፊት መጥቶ እገልሃለሁ ነው ያለኝ። እስቲ እንፈልገው እንሂድ ሐዋርያው እስራኤል ጋር አለች። ሄድኩ። የሁሉ ታምር ተደረገ። ከሞት አድኖ ከሰይጣን መንጋጋ አስመልጦ ልጅ የሚሰጥ ኢየሱስን አየሁ። ትላንት የነበረው ኢየሱስ የሚሰራ አሁን አምላክ ነው። ኢየሱስ ዛሬ ይሰራል። አሁን እስራኤል ላይ ዛሬም እየሰራ ነው።
እኔ ለምለም መኮንን እባላለሁ። ጭንገፋ በጣም ያስቸግረኝ ነበር። ሶስት ጊዜ በተከታታይ ማለት ነው። በሶስተኛው ጊዜ ራሴን ሁሉ አላውቅም። ከዚህ በኋላ መውለድ እንደማልችል እንደምሞት ፍጹም በቃ እርግዝና አይታሰብም። ጌታ ብሏል አልኳት። ብዬሻለሁ፣ ከዚህ በኋላ እኔ የሚያገባኝ ነገር የለም ብላ ባለቤቴንም ጠርታ አናገረች። ከዚህ በኋላ ብታረግዝ ትሞታለች፣ መውለድም አትችልም፣ ትሞታለች ተባለ እያለ ልነሳ ስል ሰዎች ሲከለክሉኝ የፈራው የፈራው መጨረሻ ላይ ደፍሬ ነካሁት። ዞር ሲል እናት ጭንገፋ አስቸግሮኛል፣ አንድ ቃል አውጣ አልኩት። ውሃ ትንሽ የነበረው ጠጥቶ የጨረሰው እሷን አነሳና ቀምሶ ያለቀች ናት እፉ ብሎ ሰጠኝ። እሷን ውሃ ለወር እንደ ጠብታ ጠቀም ነበረ። ጌታ ክብሩን ይውሰድ። ሶስተኛ ወር በኋላ አረገዝኩኝ።
በጣም ከጨለማ ውስጥ ነው ጌታ ያወጣኝ። እኔ ጫት ቤት፣ ሽሻ ቤት የነበረኝ ወጣት ነኝ እና ብዙዎችን ማስቀም ማስጨስ ወጣት ነኝ። ዛሬ በፊታችሁ እግዚአብሔር በክብር አቆመኝ። 2009 ላይ እኔ ቁጭ ብዬ በሚዲያ ነው ቲቪ ጌታን የተቀበልኩት። Apostle እስራኤልን ሳየው እንደ በስመ አብ ወወልድ ወመንፈስ ቅዱስ አልኩ። ምነው ቅዱስ ገብርኤል ሰው አለቀ እኮ አልኩ። ልክ እንደዚህ ጉባኤ ሞልቶ አሁንም ሌላ ቻናል በስመ አብ ወልድ አልኩና አጥፍቼ መቃም ጀመርኩ። ሙዴን ሰረቀኝ፣ በቃ ምርቃኔን አጠፋብኝ ኢየሱስ የሚባለው። እና ልክ የሆነ ሰዓት ላይ በቃ ሱስ ክሳራ በእናንተ ላይ አይሆንም ሲል ጭው አለብኝ። እዚህ ጋር ልክ አዳማ ነው የምኖረውና ለውዙን ፍርፍር ላይ ስከተው መረረኝ። ጫቱ ምሬት ሬት አለኝ፣ ሎዙም አስጠላኝ። ተርዚና ያው ተርዚና የሚባለው በዚህ ጋር ተወጥሮ ከዛ ሺሻ ይለኮሳል እየተሳበ በቃ ማፈንዳት ነው። ይህን ሺሻ አስጠላኝ አልኳት። ተነሳው ጫቱን ተፋው፣ ፊቴን ተጣጠብኩና ቡና አፊልኝ አልኳት። ቡናዬን ጠጥቼ እንደገና ፈረሽኩና እንደገና ጀመርኩ። ልክ ስጀምር ሰማይ ምድሩ ዞረብኝ፣ ራሴን አመመኝ። አይ እቺ ነገር ነክቶኛል መሰለኝ። በስማም ቅዱስ ሚካኤል ምን ነው አልኩኝ። በጣም tension ሆንኩኝ። ጌታ ምስክሬ ነው። እውነተኛ ነገር ነው የምናገረው በአምላክ ፊት። ልክ ነሐሴ ላይ guest house ልግባ አልኳት። ስገባ ቤቱ ያማረ ነው እና አገልግሎት ተጀመረ። ተራዬ ደረሰ። Guest house እንደገባው ጌታ ምስክሬን እኔ በህይወት እያለሁ ከኔ አትለይም አለኝ። ሳየው ዝም ብዬ ወዶ ነበር በቲቪ፣ ጌታ ምስክር ነው። Church አልሄድ ምን አለ። ልክ ሳየው በቃ ልቤ ሐሴት ያደርጋል። ከየት እንደመጣው ምን ልሁን ምን ልሁን አያውቅም። Guest house ላይ ብርሃኑ በቀለ የሚባል ታውቃለህ ሲለኝ እኔ ነኝ አልኩት። ማውራት አቃተኝ፣ ማልቀስ ጀመርኩ። ሁለቱን ልጆችን በክብር አሳድጋለሁ ይላል ጌታ። እንዴ ማን ነግሮት ነው ማለት ጀመርኩ። የእናትህንም ጸሎት ሰምቻለሁ ይላል። ወረቀት ላይ ጽፌ ከትቻለሁ እና እያገለገለኝ እንዲህ ይላል እሱ ተወስዳብኛለች እንዴ እያልኩ ነው። ከዛ በኋላ ከዚህ በኋላ አንተ ሹፌር አትሆንም ታገለግላለህ፣ ቀባለሁ አለኝ። በጣም በኃይል ጸለየልኝ። ስለ ብዙ አወራኝ። አሜን ብዬ ተቀበልኩና ወደ ቤቴ መጣ። ልክ ስለ ልጆቼ ከጸለየልህ በኋላ ጌታ በአዲስ አበባና በአዳማ ቦታ እያዘጋጀልህ ነው። ያኔ ጫት ቤት እያለሁ 120 ሺህ ብር 125 ሺህ ብር የገዛው ቦታ ነበረ ጨረቃ። ከዛ ሽንሸና መጣ አዳማ ላይ። ሽንሸና ሲመጣ ከዚህኛው ተነስተ ብርሃኑ መንገድ ዳር ትወጣለህ አሉ። ከዚህኛው ወደዚህኛው ነው የሚያሸጋሽጉ። ሰውየውን አንስቶ ሌላ ቦታ ሰጡትና የኔ ልክ L ላይ በጣም ጽድት ያለች ቦታ L ላይ 140 ነው የሚሰጠው፣ 185 ካሬ ይሄ ነው ያንተ አሉ። ጽድት ያለ ትንቢት፣ ጽድት ያለ ካርታ።
ቤተሰቦች አላምንም። በጣም እጮህ ነበረ በእግዚአብሔር ፊትና እለት እለት በየቀኑ እጮኻለሁ። የኔ ጥያቄ ቤተሰቤ ሳይድን ወደ ሲኦል እንዳይወርድ እያል ብዙ ጊዜ ብዙ አመት ጸልያለሁ። ቀጥታ የእግዚአብሔር ሰው ጋር ነው ሐዋሳ ሄድኩኝ ማለት ነው። እና በጣም ይሄን ቋጠሮ ነው ይዤ ሄድኩት። በጣም እያገለገለ ነው፣ ደክሞታል። የእግዚአብሔር ሰው አልኩት። በቃ ሄድኩና እኔ ቤተሰቦቼ አልዳኑ እያየው ወደ ሲኦል እንዲወርዱ አልፈልግም ነው ያልኩት። ስለው ምንድን ያለው በቅርብ ሳልነግረው ማለት ነው እንዲህ አላልኩም እና ጥያቄ በልቤ ይዤ ነው የሄድኩት ይሄን ጥያቄ ማለት ነው። እና በቅርብ ቀን አለ ስድስት ቤተሰቦችሽ ወደ ጌታ ይመጣሉ ነው ያለ። የሚገርማችሁ በዚህ አመት ማለት ነው ሶስት ነፍሳት ነው ጌታ ከቤተሰቤ የሰጠኝ።
ብዙ ነገር ነው የተደረገልኝ፣ ግን አባቴ ብጀምር ደስ ይለኛል። ልቡ እንዳበጠ ተነገረውና surgery መደረግ አለበት፣ ግን ቢደረግም የመትረፍ እድሉ ብዙም እንዳልሆነ ተነገረን። ስለዚህ ሞቱን ብቻ ነበረ እንትን የምንለው፣ ምናልባት እድሉ አድርጎ እንዲድን ልቡ ውሃ ቋጥሯል አብጧል ነበር የተባለው። ከዛ በኋላ ግን ሌላ ቦታ check አልደረግም ብሎ ብዙ ቦታ check ተደረገ። የግል ሆስፒታል ምናምን አንዳንዴ መሳሪያ ዋዥቅ ይችላል ብሎ ብዙ ቦታ ተመረመረ። እስራኤል ጋር አዋሳ ነበር የሄደው guest house እና ተጸልዮለት መጣ። ሄዶ check ተደርጓል። ደነገጡ ዶክተሮች። ምን ሆነ ብሎ ሲል የለም እኮ እዚህ ጋር የሚያሳየው ውጤት ያለ። ከዛ በኋላ ስድስቱም ጋር ሄደ። ስድስቱም ነፃ እንደሆነ ተነግሮት ቤት በሰላም መጣ። ተጸልዮለት ወጣ። ሐኪም ቤት ሲሄድ ሲታይ የግል ራጅ ሲነሳ የለም እኮ ጠጠሩ ብለው አሉት። ለ surgery እናቴም ብቻዋንም ገብታለች guest house፣ ሁላችንም ፎቶ ይዛ ሄዳ ነበርና እኔም ተጸልዮልኝ ከጭንቅላት ካንሰር ተፈውሻለሁኝ። ብዙ ነገር ነው የሆነልኝ።
አበሩ አክሊሉ እባላለሁ። 3 ዓመት ከ6 ወር አትሄድም ነበር። እዚህ መጣው፣ ጸሎት ተደረገልኝ። በኋላ ልጄ ተነስታ ማታውቀው በጭንቅላቷ ነበረ እየተሳበች 3 ዓመት ከ6 ወር የምትሄደው። Guest house ወዲያውኑ ተነጋግሬ ከጨረስኩ በኋላ ወዲያውኑ ልጄ ቆማ ብትሄድ 6 ወር አትሄድም ነበር። ልጄ መንቀሳቀስ ጀመረ።
ስሜ ሽታ ይባላል። ከሀላባ ነው የመጣሁት። አዲስ አበባ guest house ልጄ ሀረግ ትባላለች። ብዙ ውረድ በህይወቷ ላይ ዘመኗን እየበላ guest house ገባች ከኔው ጋር አብራ። እግዚአብሔር በሐዋርያው እስራኤል ላይ ሆኖ የተናገረው ነገር እውነት ሆነ። አቡጃን የሚባል ሀገር ናይጄሪያ ሄደች። ባለፈው ቅዳሜ በሰርግ አገባሁ ብላ ለእስራኤል መስክሪልኝ፣ ንገሪልኝ፣ እኔ መንፈሳዊ አባት ሆኜ አልድርሽም ወይ ብቻ አንቺ ከገባሽበት ውጭ ያለኝ ነበረ። ይኸው ሆነ። በሰው ሀገር ላይም ቢሆን ባዳውን ጌታ ዘመድ አድርጎልኝ በክብር ተዳርኩኝ።
እግዚአብሔር ያደረገልኝ በህልሜ ነው። ልጅ 4 ዓመት የለም ነበረ። ከዛ እግዚአብሔር ሴት ተነሽ እጅሽን ስጭኝ አለ። እጅሽን ሰጣው። ከዛ የዛሬ ዓመት ወንድ ልጅ ትወልጃለሽ፣ ስሙ ይስሐቅ ነው አለኝ። ይኸው ወለድኩ። ደግሞ የቀረስ እግዚአብሔር ሰው በጣም ወዳለሁ፣ አንቺን በጣም ወድሻለሁ፣ በጣም አከብራለሁ። እግዚአብሔር ባርክ።
እናቴ ኦርቶዶክስ ናት፣ ግን ታምናለች በእንደዚህ አይነት ነገር እና ቆማ screen ኑን ይዛ የቴሌቪዥኑን ስጸልይ በጣም ያጨናንቀኛል። ጥርሴን ስታመም እለፈልፋለሁ። እናቴን አልቀርባትም፣ የምትመታኝ ይመስለኛል። በቃ የምቀጠቅጠኝ ነው የሚመስለኝ። በጣም እጨነቃለሁ። ከዛ በኋላ እናቴም ሆዷ በጣም ትልቅ ነው፣ ደም ይፈሳታል እና እንደዛም ሆናም የእግዚአብሔርን መምጣት ትጠባበቃለች። ግን አሁን ተፈውሳለች። ነብዩ ራሱ የሆነ ጊዜ ጸልዩላት ነበር፣ ተፈውሰሻል ብሎ ነካት። ከዛ በኋላ በቃ የለም፣ ሆዷ ራሱ አሁን ባዶ ነው።
እርጉዝ ነበርኩ። ሁለት ልጅ በሆዴ ያለ በጣም ሆዴ በጣም ያስፈራል። ሐዋሳ መሄድ አለብኝ አልኩት ለባለቤቴ። ከዛን ሐዋሳ ሄድኩኝ። ባሪውን አገኘሁትና የእግዚአብሔርን ሰው ልጄን ሁለት ልጆቼንም ይዤ ሄድኩ። ታላቆችን እሷን ታላቋን ልጄን አየና በጣም ልጄ ነሽ እንዳላት ዲቦራ ስምሽ ማን ነው? ዲቦራ እንደ የኔ ልጅ እኮ ነው የምትመስዩ፣ በጣም ወድሻለሁ ብሎ አቀፋ። ከዛን ጸጉሯ በጣም ጸጉሯ ላይ ቁስል አለ ብሎ እንዳሰሰ ታምራት ይሆናል አለ፣ ድንቅ ይሆናል አለ። ጸጉሯ ተፈወሰ። እኔም በሰላም ተገላግያለሁ። እግዚአብሔር ጠላቶችሽን ብቻ ሳይሆን አንቺን ራስሽን በህይወትሽ ያስገርማል፣ ያስደንቃል አለ። እንዳለው አዳማ ነው የወለድኩ ልጆችን ኦፕሬሽን ሳይሆን በሰላም በምጥ ሁለት ልጆችን ተገላግያለሁ።
እና እግዚአብሔር ለእኔ ያደረገልኝ ነገር ብዙ ነው፣ ተመስክሮ አያልቅም። ሐዋሳ church ገባው፣ ተካፈልኩ፣ ፕሮግራም ተካፈልኩ። አጋጣሚ ዘይት ትንሿን ዘይት አመጣው። አጋጣሚ አጎቴ ለአንድ አመት ሙሉ ሽባ ሆኖ እንዲህ ለሽንት ሲወጣ ለእንቅስቃሴ ምንም የለውም፣ ሽባ ሆኖ እንደ ሕፃን ታቅፎ ነው ውጪ ሲወጣ የነበረው። እግዚአብሔር ይቻላል። ግን ያችን ዘይት አመጣው፣ ናና ቅበር ምናምን አሉ። እዛ ገጠር ዴቻ ወረዳ ላይ ምናልባት ለሚያውቁት ይኖራል። ወደ አጋሮ ሙሽ የሚባል ቀበሌ በጣም ይርቃል ከዚህ። እዛ አጋጣሚ ያችን ዘይት ይዤ ሄድኩኝ። ያ ሽባ የሆነው ያ ታቅፎ ውጪ ለሽንት ለተለያየ ነገር ሲወጣ የነበረው ትልቅ ሰው ያቺ ዘይት ቀባው። እንደ እምነት ጸለይኩ፣ ዳነና አሁን ለቤቱ አበቃ። ሃሌሉያ።
በኩላሊት በሽታ ተሰቃይቼ ነበረ። ሐኪም ቤትን የተመላለስኩ ሐኪም ቤት ብቻ ብርን እየሰበሰብኩኝ ቆይቼ ነበረ። ጅማ refer ተጻፈልኝ። እዛ ሂጄ ጫንጮ ሆስፒታል ስሄድ ጫንጮ ደግሞ ወደ ጳውሎስ ጻፈልኝ። ያን ሶስት refer ይዤ የት ነው የሚሄደው? ጌታ ሆይ ሐኪም ያለው ደግሞ እዛ መርፌ ወስጃለሁ፣ ክኒኒ ሁሉ ወስጃለሁ። ከዛ አሁን ምን ይዤ ነው የምሄደው? እዛ ሲሄድ fail አድርጎ፣ እዛ ሲሄድ ኢንፌክሽን ነው፣ እዛ ሲሄድ ኩላሊት ቆስሏል ይሉኛል ሐኪሞች። በሚሄድበት የተለያየ ሐኪሞች ሁሉ እንዲህ ይሉኛል። ሀሳባቸው የተበታተነ ይሆናል፣ ግን በሽታው የት እንዳለ አይታወቅም። ቸግራለሁ። ሱሪ ራሱ ለመታጠቅ በጣም ተሰቃይቼ ነበረ ቆየሁ። ከዛ በኋላ አልቅሼ ሄድኩኛ ቸርቹ ላይ፣ ኢየሱስ ሆይ ዛሬ ካልተጎበኘኸኝ፣ እዛ ሲሄድ ያ ሁሉ በሽታውንም ሁሉንም መከራዎችን ጽፌ ነበር ሄድኩኝ። ካልፈወሰኝ በቃ የትም አልሄድም። በኋላ ግን እግዚአብሔር ጎበኘኝ። እግዚአብሔር አዋቂ ነው። አልቆልኛል። ሞት ነበር የሚሸተኝ። በቃ ሞት። እግዚአብሔር ከሞት ሸታ ለየኝ። እንዲህ አለኝ። ሶስት refer ይዘሃል አለኝ። ተስፋ ቆርጠሃል ና አለኝ። እሺ ስለኝ መጣሁ። ወድቄ ነበረ። ሰዎች አነሱኝ፣ አመጡኝ። በቃ እንዲህ ነገረኝ። ኩላሊቴን በአዲስ ቀይረዋል አለኝ። ሶስት refer ላይ ዘይት ቀባኝ። እስራኤል ሲቀባኝ ኩላሊቴ እጅ አስነካኝ ነበር። ኢንፌክሽን ይሉኛል። እዚህ ጋር አስነካኝ ነበር። እንዲህ ስል የለም፣ ሲይዝ የለም፣ ሲይዝ።
የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው።
ልጄ 3 ዓመቷ ምናምን ልክ ከልጆች ጋር እየተጫወተች ምን እያለች ጎረቤት እየወደቀች ልክ እንደ ዶሮ ተጠምዛ ትቀራለች እና ሁለት ጊዜ ምናምን ከጎረቤት ወድቃ ቀርታ መጡ ምን አሉ። ከዛ ቤት ውስጥ እንትን እያል መጨረሻ ላይ በቃ እንደዚህ ተደጋጋሚ ሲሆን guest house ሐዋሳ ሄጄ ሄድኩ። ሐዋሳ guest house ላይ ሐዋርያው ጸለይክ ምናል አጋጣሚ ተኝተን ነበር። ተራው ሲደርስ እንደተኛች አቅፊያት ይዤ ገባው። ልክ እሷን ሶፋ ላይ አስተኛ አልከኝ፣ አስተኛ። ከዛ ለእኔ ከጸለይክ በኋላ ልክ እሷ በተኛችበት ለእሷ እየጸለይክ ዘይት ምናምን ስጨምር ልሳን ምናምን አወራች በተኛችበት። ከዛ ብድግ ብላ እንትና ቁጭ አለ። ከዛ ጊዜ ጀምሮ መውደቅ የለም ምን የለም ተፈውሳ ቀርታለች።
ንስር ትባላለች። ሁለት ልጅ ይዛለች እና አጋጣሚ እኔ አጠገብ ነው ቁጭ ያለው። ቦዲቲ ላይ ትራፊክ ያዘንና ባስ ነው ጎማ ሊሾ ነው ምናምን ብሎ ሊቀጣን ሲል የሆነ ሚኒባስ ትራፊኩን ተደብቆ ሲያልፍ እሷ ደግሞ ትራፊክ እየለመነች ነው ወርዳ። ልጆቿ ሁለቱ ልጆች መኪና ውስጥ ነበሩ። አንደኛው ቀስ ብላ ወደ እሷ ስትሄድ ይሄ ትራፊኳን ተደብቆ የሚሄድ ሚኒባስ እውነት እላቸዋል ቢያንስ 10 ሜትር ይሆናል። ህፃኗ ልጅ ጠርጓት ይዟት ከዛን አለቀስን። በጣም ብዙ ሰዓት አለቀስን። አንድ የሆነ ገጠር መንገድ የሚሰራ የተርጫ ሰው ነው። ዘይትና ጨው አለ የእስራኤል የተጸለየ ጨውና ዘይት አለ አለ። ልጅቷ አታወራም። በቃ እንዲህ ኩልምት ብላ ሞተች። አለቀስን በጣም። ዘይት አወጣ ሰውየው እጁ ተንቀጠቀጠ። እኔም አግዤው ጨው አወጣና ልጅቷ ላይ ሲቀባ ልጅቷ አንዴ ብቻ ድምጿን ስንሰማ አደባባይ ላይ ትራፊኳ አልቀረችም። ባስ ሹፌሩ የሚያለቅሰው በቃ ሌላ ነገር ሆነ። መንገዱ ተዘጋ።
2011 በጣም ታምሜ ለሕክምና አዲስ አበባ ሄድኩ። አንተ እየጸለይክ እያለ ዛሬ በዚህ ውስጥ ያላችሁ ካመናችሁ ሞት በቤታችሁ አይሰራም፣ ጭንገፋ አይሆንም እያልክ ቃል ታወጣ ነበረ እና እኔ አሞኝ ቺ ፕሮግራም ሳልካፈል አልሄድም ብዬ እንደ ነገ ልሄድ የነበረውን ቀርቼ ነው መጣሁኝ እና ፊት ለፊት አካባቢ ነበረ። ታምናላችሁ፣ ለምስክርነት ትመጣላችሁ ስል ነበር። አዎ። ስለዚህ መርገም በቤታችሁ አይሰራም፣ ሞት አይሆንም። በዚህ 3 ወር ውስጥ ሊሞት የተቀራረቡ ሰዎች አሉ፣ ግን ሞትን ሽሬያለሁ ይላል እያልክ ትናገር ነበረ። አሜን ብዬ አምኜ ተቀበልኩኝ። ከዛ እንደመጣሁኝ በጣም ታምሜ በ15 ነው የጀመረኝ። በግሉኮስ 15 ቀን ቆየሁ። እዚህ ብዙዎች እዚህ ኮሻ ላይ ያውቃሉ ስለኔ። እዚህ መቆሜ በጣም የሚያስደንቅ ነገር ነው። እውነት ጌታ ያደረገው በእኔ ላይ እና እህቴ ከአዲስ አበባ ተጠራች። ግን ጌታ ብዙ ነገር አድርጎልኛል። ቤተሰብ የለሽም ሲባል እህቴ ደግሞ ገጠር መንገድ እንዲህ ስለማችል አትንገሯትም ነበር። መጨረሻ ላይ ሲብስ በፍጹም መደወል አለባት አሉ። እሺ ብዬ ስልኳን ሰጠኋቸው። ደወሉላት። መጣች እህቴ ከአዲስ አበባ። ስትመጣ እህቴ እሺ 15 ቀን በግሉኮስ የቆየች ሰው ነች። ፍራሽ እንኳን አስገባ አልጋ ከሌለ አልጋ አልተገኘም እና አይ ፍራሽ መግባት አይችልም እህቴ አሏት። እኔ ግን በጣም እዚህ ጋር የሆነ የሚወጣ ነገር ነው የሚተናነቀኝ ነበርና እስራኤል ሞት አይሆንም ብሎ ተናግሯል። እኔ ጋር ሞት አይሆንም፣ ቤተሰብ ጋር ተጣልተሽ ነው ያለሽው፣ ከእህትሽ ጋር ተቆራርጠሻል አልከኝ። ልክ ነው አልኩት። እህትሽም ራሷ ደውላ 13 ዓመት ጀምሮ አልኖርም፣ አንቺ በቅርብ ቀን አዲስ አበባ ትገቢያለሽ አልከኝ። እኔ ምንም ስለሌለ ቤት ኪራይ ስለምፈራ በማግስቱ ወዲያው ቤት ዛሬ የተለቀቀ ቤት አገኘሁኝ። ያን የቀን ቤት ተከራየሁ አዲስ አበባ ማለት ነው። ከዛን ሰዓት ጀምሮ ሁለ ነገሬ ጤነኛ
ሐምሌ 4 ቀን 2009 ዓመተ ምህረት አዲስ አበባ JW Church ሂጄ ነበርና እግሬን በጣም አሞኝ መንቀሳቀስ አቅቶኝ በተደጋጋሚ ከፍተኛ ሕክምና ሄጃለሁ። ብዙ ብር አውጥቻለሁ። እንደዛም ሆኖ ምንም ለውጥ የለም። የሚወስደው መድኃኒት ራሱ ጨጓራዬን እየጎዳኝ በጣም ተቸግሬ ነበርና ሄድኩኝ። ሐዋርያው እስራኤል ጸለየልኝ። ሽባነት የተረፍኩት አይኔ ከጥቂት ጊዜ በኋላ እውር ትሆን ነበር፣ መርገም ተሰበረ ብሎ ጸለየልኝ። ዘይት ሰጠኝ። በዛው መጥቼ ተፈውሻለሁ። ኢየሱስ ጌታ ነው።
አደጋ ደርሶብኝ ግራ እግሬ ተቆርጦ ለሁለት ወጥቶ ነበር። እንደው ስጋ ብቻ ነው ያዝ እየሄድኩ እየመጣው ስታከም ነበር። እንዲህ ያሉ እንዲህ ያሉ ወደ 7-8 ወር እግሬ ላይ ብረት ቆየ። በአንድ ጎን ብቻ ነበር የሚተኛ 8 ወር ሙሉ ማለት ነው። ከዛ በኋላ አንድ ሰው መጣና ለእስራኤል ደውል፣ እኔ የሱን ስልክ እሰጣለሁ አለ። ማን እኔ እንዴት የኔን ስልክ ሊያነሳ ይችላል ብዬ ከሱ ጋር ስከራከር፣ አይ ሊያነሳ ይችላል፣ ምናልባት ደውል፣ የእግዚአብሔር ነገር አንተ አታውቅም። ከዛ ስልኩን ተቀበልኩኝና ደወልኩኝና አነሳ። በስሜ ጠራኝ። በስሜ ጠራኝና አልፈ የተናገርከ እንደሆነ ዛሬ ይሄ ብረት ወጥቶ ከእንደገና ድንጋይ ተሸክሜ በዛ ሰፈር መሄድ መታየት የለብኝም፣ ነፃ ሁኜ መሄድ አለብኝ ብዬ እንደው ከእግዚአብሔር ጋር ተወራረድኩ። ከዛ በኋላ ያ ብረት ካወጡ በኋላ ጀስቶ ተዘጋጀ። ምን ከተዘጋጀ በኋላ ለአለቃው ደወሉ። እኛ ብረቱን ከእግሩ አወጥተናልና ና እና ይሄ መተህ እግሩን check አድርግና ጀስቶ ይግባ ብሎ ደወሉና ዋና ዶክተሩ መጣና የኔን እግር አንቀሳቅሶ አየ። ኮምፒውተር ውስጥም ገብቶ አየ። እግሩ እኮ ይዟል፣ በቃ ለምን ጀስቶ ይገባል? ጀስቶ አያስፈልግም፣ እግሩ ድኗል። ሁለት ክራንች